በቀጣይ ዓመታት የሀገሪቱን ኢኮኖሚ በከፍተኛ ደረጃ ለማሳደግ፣ የዋጋ ንረትን ትርጉም ባለው መልኩ ለመቀነስ፣ የታክስ ገቢ ከፍ ለማድረግ፣ የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት የሚኖረውን ድርሻ ለመቀነስ፣ የገቢና የውጭ ንግድን በከፍተኛ ደረጃ ለማሳደግ፣ ቀጥታ የውጭ ኢንቨስትመንትን ለማጠናከር፣ የሀገሪቱን ዓለም አቀፍ የውጭ ምንዛሬ መጠባበቂያ ክምችት በከፍተኛ ደረጃ ለማሻሻል ግልጽ ግብ ተቀምጦ በቅንጅት እየተሰራ ይገኛል። እነዚህን ስትራቴጂካዊ ግቦች ተረባርበንና ተቀናጅተን ማሳካት ከቻል ሀገራችን ወደ አዲስ የእድገትና የብልጽግና ምዕራፍ ለመሸጋገር የሚወስድባት ጊዜ ሩቅ እንደማይሆን እርግጠኞች መሆን እንችላለን። ይህ ራዕይ እንደተጠበቀው ሆኖ ከአጭር ጊዜ አኳያ በብሔራዊ ባንክ ምን ታስቧል የሚል ጥያቄ ሊነሳ ይችላል። በቀጣይ ሳምንታትና ወራት የኢትዮጵያ ብሔራዊ ባንክ ወደ አዲሱ የውጭ ምንዛሪ አስተዳደር ስርዓት የሚደረገው ሽግግር የተሳካ እንዲሆን ትኩረት ሰጥቶ ይንቀሳቀሳል። አዲሱን የገንዘብ ፖሊሲ ማዕቀፍ በመተግበር ዋጋን የማረጋጋት ቁልፍ ሚናውን የመወጣት ጥረቱን አጠናክሮ ይቀጥላል።